ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የረምላ ለማ page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? እኔ በጣም ደህና ነኝ አልሐምዱሊላህ። እንደተለመደው ዛሬ ይሄንን የሚያምር ቦታ ላስተዋውቃችሁና አንዲት ደግሞ እህት ላስተዋውቃችሁ መጥቻለሁ ማለት ነው። ይሄ የምታዩት ቦታ የኩታበር ወረዳ ጉለንቴ ይባላል። አካባቢው አላንሻ ነው። አላንሻ ሜዳ ላይ ነን ያለነው እና እዚህ መልክዓ ምድር ላይ ሆነን ሀገራችሁ የሆናችሁም ሀገራችሁን እንድታዩ፣ ከዛ ውጭ ኢትዮጵያዊነትን የሚገልጽ ቦታም ስለሆነ እዚህ ቦታ ላይ ቁጭ ብለን እህቴ ጋር አንዳንድ ጥያቄዎች ልጠይቃት ነው። እሷን ለማታውቋት እምቦሳ ቲዩብ የሚባል አላት። አዲስ tube ነው። በጣም የሚገራርም ስራ ትሰራለች። Subscribe አድርጓት፣ አሳድጓት። እስኪ ደግሞ ብዙ ጊዜ ትኩረት አድርጋ የምትሰራው የገጠርን part ነው። ሳማወጥ እንዴት አሰራር እንዴት እንደሆነ ስትሰራ አይቻታለሁኝ። አርሶ አደሮች ጋር ብዙ ቃለ መጠይቆች አሏትና አሪፍ አሪፍ ስራዎች አሏት። ስለተመቸኝ እስኪ ዛሬ እኔ እንግዳ አድርጌ ጠርቻታለሁ ማለት ነው። ኢንሻአላህ ዛሬ እሷ ጋር ሁነን የገጠርን ስራ ብዙ ጊዜ ትኩረት አድርጋ ትሰራለች እና እስኪ ገጠረኛውን ምን ያክል ታውቀዋለች፣ ገጠረኛ ባወራት ብጠይቃት እንዳንድ አርሶ አደር እናት አድርጌ ብጠይቃት እነሱን መምሰል ትችላለች የሚለውን ለመጠየቅ መጥቻለሁ ማለት ነው። ራሷን ታስተዋውቃችሁና ወደ ፕሮግራማችን እንገባለን።
እሺ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የረምላ ለማ page ተከታታዮች እንዴት ናችሁ? ስሜ ሶፊያ አራጌ ይባላል። እንግዲህ የረምላ እንዳስተዋወቀችው እምቦሳ ቲዩብ የሚባል ቻናል አለን እኛ። እዛ ላይ ገብታችሁ ቪዲዮቻችንን ማየት ትችላላችሁ። እንግዲህ ዛሬ የረምላ ለማ እንግዳ ሆኛለሁኝ። አዲስ ጥያቄ ተጠይቄያለሁኝ። እስኪ የገጠር እናት ትሆኛለሽ ወይ ተብያለሁ። እስኪ የገጠር እናት እችላለሁ አልችልም? እስኪ አብራችሁ ታያላችሁ።
እሺ፣ እንግዲህ ራሷን አስተዋውቃልናለች ሶፊያ። አሁን እኔ ጥያቄ ልጠይቃት ነው። እኔ አንድ ገጠር ሂጄ ነው። እኔ ዛሬ የከተማ ሰው ነኝ፣ እሷን አባላገርና ልጠይቃት ነው ስለ ሁኔታው፣ ያንን ነገር እንዴት እንደምትመልሰው እንወያያለን ማለት ነው። እሺ፣ ሰላም አለይኩም እህት፣ እንዴት ነሽ?
ወአለይኩም ሰላም እናት፣ እንዴት ነሽ?
ደህና ነሽ? ሰላም ናችሁ?
ደህና ነን።
እንደው እንዴት ነው አሁን አገሩ ሰላም ነው? ቤተሰብ ሁሉ?
ሁላችንም ደህና ነን። አገሩም ሰላም ነው። እንደምታዩት ወደዛ እንዲያ ደህና አይደሉም ይባላል። እስካሁን እኛ አልሐምዱሊላህ ደህና
ምናምን። አሁን መሬቱ ከብቱ እንዴት ነው አሁን? እንዴት ነው እስኪ እንደ ውሎሽ እንዴት ነው በዚህ በገጠር ያለሽ ውሎ፣ የሴት ልጅ ስራ ምናምን እንዴት ነው? እስኪ ይሄን ነገር አስረጅኝ።
አይ እንዴ እናንተ እንደ ከተማ ሴትማ መች ነውና ይኸው እዛ የምታየው ከዛ ማዶ እዛ የበቆሎ እርሻ አለን። እዛ በቆሎ አለ። እንግዲህ ከአንድ ወር ተሁለት ወር በኋላ በቆሎ ቆረጣ እንጀምራለን። እስካሁን እንግዲህ ሴት አርሶ አደር ምን ፋታ አለብልሽ ነው? ጠዋት ወርየው ቁርስ ታዘጋጃለች፣ ልጆቿን አብልታ ወደ ከብት ትሸኛለች፣ ከብት ጥበቃ። ከዛ በኋላ እንግዲህ ወደ እርሻው ገባ ብላ የሚቃረብም ታለ ትቃርማለች። እንዲሁ እንዳለ ቀኑ ይመሻል።
አይ ማሻአላህ ደስ ይላል። በጣም ጠንካራ ናችሁ እናንተ። አሁን እዚህ አካባቢ ግን በቅርብ ገበያ አለ?
አዎ፣ ወደዛ ትንሽ ተዚህ ተተራራው ጀርባ አንድ የሐሙስ የሚባል ገበያ አለ። እንዲያው መንገዱ እቃ ተሸክመን የምንሸጠውን ተሸክመን ስንሄድ እንዲያው ኧረ ላባችን ጠፍ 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 እያለ እንደ ዝናብ ነው የምንመጣው። ብታይ መንገዱ ጭቃ ነው፣ አቀበት አለው። እንደው ልፋት ነው። አንቺው እንደው የገጠር ኑሮ አይደለም ቢቸግር ነው እንጂ።
እንደው አሁን ታዲያ ኑሮ ተመቻችቶላችሁ እንደው ከተማ ቤት ምናምን ሰርተው አሁን ይሄን የመሰለ መልክዓ ምድርና እርሻ እንደው ትታችሁ ነው ብትባሉ ትመጣላችሁ?
ኧረ ኧረ አላረገውም። እኔ መቼም እንደው ተጎረቤቶቼ ተነጥዬ እዛ ከተማ አንድ ቤት ውስጥ ግቢ ተዘግቼ አልኖርም፣ አልችልም። እዚሁ ብለፋም ብደክምም የለመድኩት ይሻላል። አንቺ ደግሞ የከተማ ሰው ኑሮ ነው የሚኖረው። አንድ ግቢ ተዘግተው ልጅ እንኳን ተልጅ እኮ አይገናኝም። እንደ ቡና ጠጥቶ የለ ለቅሶ ሄዱ የለ እንደው ጠዋት ወጥቶ በቃ ማታ በቤታቸውን ዘግተው ማታ አይደለም የሚመለሱ። ከገጠርማ ኑሮማ ገጠር ነው። ተሰው ጋር ተቀራርበሽ ተለቅሶ አንዴ ተድሩ ምንድነው ደግሞ ይሄ ተሰርጉም እንደው ተገበያውም እንደው ተብዙ ኧረ ከተማ ኑሮማ ኑሮ አይደለም። እንደው ብንቸገርም ይቺው ገጠር ትሻላለች ብንለፋ ለኛ። እንዲያው አንቺዬ እንዲያው ከተማ እኮ አሉ እንዲያው ሰው ቢታመም እንኳን እንዲያው ተስንት እንዲያው የቅርብ በስልክ እንዲያው ይሄ በዚህ በስልካችሁ በዛ ትደዋወሉ አሞኛል ተላለ እኮ ሰው እኮ እንዲያው መታመሙን እንኳን አያውቅም። እዚህ እኮ ደጅሽን እንኳን ዘግተሽ እኮ ሙሉ ቀን እንዲያው እንደ ድንገት እንኳን ተዘግቶ ቢያገኙ ምን ሆና ነው ይላል። ወይ ደግሞ ወይ ወንፊት ልትዋስ ወይ ሰፌድ አነስ ሰፌድ አጠረኝ ብላ ትመጣለች ጎረቤትሽ። እዛ እቃ መዋዋስ የለ ቡና ጠጥታ የለ። እኛ እኮ ተሰብስበን ያው መቼም ተሰው ተሰበሰብ ዲና ነገር ያወራሚ ቡና ትንጠጣ ተሰብስበን እንትና እኮ እንዲሆነ እከሊት እንዲህ አረገኝ የመንደሩን የሰፈሩን እኮ ተሰብስበን ወሬ እኮ ምንድን ነው information ነው የምትለው አዎ እሱን ትንለዋወጥ ነው የምንውለው። አንቺ ደግሞ ከተማ ሰው ደግሞ ኑሮ ነው እንዴ ቢታመም እንኳን ጠያቂ የሌለው ዘመድ ታልሆነ እኮ ገብቶ የሚያውቀው የለም። አሻ አሻ ቶፕት ይለላ ነው።
አዎ እውነት ነው። ከተማውን ይሄን ያክል አትወዱትም ማለት ነው። በጣም ይገርማል። እና አሁን እንዴት ነው ለዚህ ለከተማው ሕዝብ የምታስተላልፊው መልእክት ካለሽ?
አረ እንዲያው ተጠያየቁ። እንዲያው ሰው ተሰው ነው፣ በር ዘግቶ አይኖርም ኑሮ። ምን እዛ ህንጣ ድንጋይ ነው የቆለሉት፣ ሌላ ምንም የለ። በቃ ሁሉም ኑሮውን ሲያሯሩጥ ነው የሚውለው። ሰው እንዴት ዋለ ከሌ እንዴት ዋለ እንኳ ተብሎ አይጠያየቁም። እና እንዲያው ኑሮም ንጹህ አየርም ያለው ገጠር ነው። ሁሉም ያለው ተኛ አይደል ጤፍ ሰፍራችሁ የምትገዙት። ይኸው ይሄ ከብት የምታየው ይሄ በግ እንኳን ተኛ ነው የሚሄድላችሁ። ምን አለ ድንጋይ ብቻ። ድንጋይ ደግሞ ሰው ደግሞ ተድንጋይ ጋር አይኖርም። የሚኖረው ተሰው ጋር ነው። ሰው ተለለ ሰው ብቻሽን እዚህ አሁን ብትቀሪ አሁን ኑሮ ይሆንልሻል? በጂ በጂ እኮ ነው የሚያስብለው። አይሆንም። እና ተጠያየቁ፣ ተዘያየሩ። ሰው በጎ ሲዋዋል ነው፣ የተቸገረውንም ስትረዳዱ ነው። አሁን እኔ ጎረቤቴ እህሏ ይሄ በቆሏቸው አሁን ይሄ በቆሎ አሁን ይሷ ጠፍቶባታል። እኛ በማዳበሪያ ነቅተን በማዳበሪያ ነው የዘራ ነው። እነሱ በማዳበሪያ ታይዘሩ ቀርተው አሁን በቆሎ ቀጨጯ ምንም የለውም። አሁን እንደው እስቲ እንዴት ትሆናለች እንደው ሀሳብ ይዞኛል። አሁን እኔ አሁን ይሄ ከተማ ሰው ብትይ እከሌ ምን በላ በላ ጉዳዩ አይደለም። እዚህ መኪና በቆርቆሮ እየነዳ ሲሄድ ታየዋለሽ። እዚህ የሚበሉት አተው ልጆቿ ትምህርት ቤት የሚማሩበት አተው እዳቸውን እያዩ ያወሩኛል። ልጆቼ ብታይ ከተማ ልጆች አሉኝ። ያው ገጠር የዛሬ ልጅ ቤት ተቀመጥ ብትይው እሺ አይል እምቢ ብለው ከተማ ይኖራሉ። አሁን እነሱ አንዳንድ ይነግሩኛል። በእርግጥ እነሱ እንደዛ እንኳን ያለ አመለካከት እንኳን ያላቸው አይመስለኝም። ግን እንደው ጎረቤታቸው እዛ እንዲህ ሆኖ ሀብታሞቹ እንዲህ አድርገው ሲሉኝ ረዲያ አሻ እንደው የከተማ ሰው አሻ ነው።
አስቸጋሪ ነው በጣም። እና አሁን ለከተማዎቹ የምታስተላልፉት information ቡና መጠጣት ራሱ በጣም ትልቅ ነገር አለው። ለምን ሰው የታመመንም ያውቁበታል፣ የወለደውን ማን ሞተበት፣ ማን አገባ የሚለውን ነገር ያወራሉ።
እናንተ ይሄንን ስልክ ትይዛላችሁ፣ በቃ ደውላችሁ አሎ እንዲህ ሆኗል ለምን በዛውም ሄደሽ ተጠሪያት እንዴት ሆናለች፣ እንዴት ነው ቀይዋ እንዴት ውሏል ብለሽ ልጆቿስ ብለሽ ትጠይቂያለሽ። ይሄ በስስት ደወለው እንዲህ ሆኗል ነው። ኧረ እንደው ከተማስ እንደው ይቅር ለምን አልመቸኝ ብሎ ቢቀርስ።
አይ በጣም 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 በሚገርም ሁኔታ ነው እየሰራችሁ። የሚገርም ነው። የምሬ ነው። እኔ አልጠበቅኳትም። በቃ እኔ አሁን የመጣሁት ወደ እናንተ እሷን ሳቀርብ አትችልበትም ጭራሽ አሰራውን ብዬ ነበር። ግን በሚገርም ሁኔታ እነሱን በቃ accent ቷ ሙሉ በሙሉ እነሱን መስላለች ማለት ይቻላል። እና በጣም ጎበዝ ነሽ። በጣም እናመሰግናለን። ውድ የረምላ ለማ page ተከታታዮች፣ በዚህ አጋጣሚ የምነግራችሁ ይች ልጅ አበረታቷት። እምቦሳ ቲዩብ አሪፍ አሪፍ ነገር ይዞ ነው የመጣው። Subscribe አድርጓት፣ እኔንም subscribe አድርጉን፣ አሳድጉን። ከዚህ በኋላም ብዙ collaborate እያደረግን ብዙ ነገሮችን የተለያዩ ቦታዎችን እየቀረጽን እንመጣለን ማለት ነው ኢንሻአላህ። በመጨረሻ እስኪ የምታስተላልፈው መልእክት ካላት እንጋብዛትና በዛው በገጠረኛው ዩቲዩብሽን አስተዋውቀሽ ዝጊ በጀመርሽው።
እንግዲህ ይሄ ዩቲዩብ አላችሁት እሱ ቻናል ተበጃችሁ ምንድነው እንዲህ እንዲህ የሚልም አላሉ subscribe ኩሽናት እንዴ? አይ እንዲህ እንዲህ ጫሩትም ይላል አንዱን አይቸው ነው ብቻ subscribe ማርጉ ዲና ዲና ነገር ይዘን እንመጣለን። እኔ ተተመቻችሁ አመሰግናለሁ።
እንግዲህ subscribe አርጉ፣ like፣ share አርጉ። የረምላ ለማ page ተከታታዮች በሌላ ፕሮግራም ሌላ ነገር ይዘን እንመጣለን። እስከዛው ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ።